ጤና ይስጥልን ተመልካቾቻችን፣ እንደምን አድራችኋል? ከናሁ ቴሌቪዥን ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ናሁ ማለዳ ተጀምሯል። ዕለቱ ሐሙስ ነው። ማለዳውን እየመራው ከእናንተ ጋር አብሬ የምቆየው እኔ ሀብታሙ አያሌው ከመላ ስቱዲዮና የስርጭት ክፍል ባልደረቦች ጋር በጋራ በመሆን ነው። አብራችሁን ቆዩ። በድጋሚ እንደምን አድራችኋል ተመልካቾቻችን። ዘወትር በሚኖረን የናሁ ማለዳችን ቀዳሚ የምናደርገው አንኳር የሀገር ቤት መረጃዎችን ነው። ባልደረባችን ብርሃን እሸቴ ወደ እናንተ ያደርሳችኋል።
ከሶማሌላንድ ጋር በተደረሰው የሰላም ስምምነት የሚጎዳ አካልም ሆነ ሀገር የለም ሲል መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት በኢትዮጵያና በራስ ገዟ ሶማሌላንድ መካከል የተደረሰውን ስምምነት በሚመለከት ታህሳስ 24 ቀን 2016 ዓ.ም መግለጫ ሰጥቷል። በመግለጫውም በዚህ ስምምነት የሚጎዳ አካልም ሆነ ሀገር የለም፣ የተጣሰ ሕግና የተሰበረ እምነትም የለም ሲል ገልጿል። የኢፌዴሪ መንግስት ኮሚኒኬሽን ከሶማሌላንድ ጋር ስለተፈረመው የትብብር መግባቢያ ስምምነት ሰነድ ሰፋ ያለ ማብራሪያ በመግለጫው ሰጥቷል። በመግለጫውም ይህ ሰነድ ለኢትዮጵያ ለኤደን ባህረ ሰላጤ ላይ ዘላቂና አስተማማኝ ባህር ኃይል base ና commercial maritime አገልግሎት በሊዝ የምታገኝበትን እድል የሚያስገኝ ነው ብለዋል። መንግስት አስቀድሞ ይፋ ባደረገው አቋሙ መሰረት ሶማሌላንድን ከኢትዮጵያ አየር መንገድ ከሊዙ የሚታሰብ ድርሻ እንዲኖራት ያስችላል። ከዚህ ባሻገር በሂደት ሶማሌላንድ እውቅና ለማግኘት የምታደርገውን ጥረት በተመለከተ የኢትዮጵያ መንግስት በጥልቀት አጢኖ አቋም የሚወስድበትን አግባብ ያካትታል ብሏል። ስምምነቱ የኢትዮጵያውያንን የዘመናት ጭንቀትና ቁዘማ ለማከም የሚያስችል አጋጣሚን የፈጠረ ስለመሆኑም አክሏል። በመሆኑም ሁሉንም ኢትዮጵያዊ የሚያስደስት ታሪካዊ ክስተት ነው ብሎታል። ሁሉም ኢትዮጵያውያንና የኢትዮጵያ ወዳጆች እንዲሁም የቀጠናው ሰላም የሚገዳቸው ዓለም አቀፍ ማህበረሰብ አባላት ሁሉም ሊደሰቱ ይገባል ብሏል። በዚህ ስምምነት የሚጎዳ አካልም ሆነ ሀገር የለም፣ የተጣሰ ሕግና የተሰበረ እምነት የለም ያለው መግለጫው እውነታው ይኸው ቢሆንም ማንም እንደሚገምተው በዚህ አዎንታዊ ድምዳሜ የሚከፋ፣ የሚደነግጥና ሁኔታውን ለማደፍረስ የሚንቀሳቀስ አካል አይኖርም አይባልም ሲልም አክሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን በአፋር ክልል በአጀንዳ ማሰባሰብ ሂደት ላይ የሚሳተፉ ተወካዮችን ምርጫ ማጠናቀቁን አስታወቀ። የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አይሮሪት መሐመድ በትናንትናው ዕለት በሰመራ ሎጊያ ከተማ በሰጡት መግለጫ ተሳታፊዎችን የመምረጥ ስራ ከህዳር 22 ቀን 2016 ዓ.ም ጀምሮ ሲካሄድ ቆይቷል። የክልሉን አውድ ባገናዘበ መልኩ በተካሄደ ምርጫ በአጀንዳ ማሰባሰብ ሂደት ላይ የሚሳተፉ 762 ተሳታፊዎችን ከተለያዩ ወረዳዎች በመለየት ምርጫው መጠናቀቁን ገልጸዋል። ባለፈው አንድ ወር በ48 ወረዳዎች ሲካሄድ የቆየ ተሳታፊ ተወካዮችን የመለየት ሂደት ስኬታማ ሆኖ መጠናቀቁን ዶክተር አይሮሪት አክለዋል። እንደ ኮሚሽነሯ ገለጻ ከሆነ በክልሉ በአጀንዳ ማሰባሰብ ሂደት ላይ የሚሳተፉ ተወካዮችን ለመምረጥ በተዘጋጁ መርሃ ግብሮች የተለያዩ የህብረተሰብ ክፍሎችን የወከሉ ከ3500 በላይ ሰዎች ተሳትፈዋል። በልየታ ሂደቱ ሽማግሌዎች፣ አርብቶ አደሮች፣ ሴቶች፣ ወጣቶች፣ የመንግስት ሰራተኞች፣ መምህራን፣ የንግድ ማህበረሰብ አባላትና ተፈናቃይ ማህበረሰብ ክፍሎች እንዲሳተፉ መደረጉንም አመልክተዋል። ኮሚሽኑ በመጪው ጊዜያት ለሚያከናውኑ የአጀንዳ ማሰባሰብ ስራ ተባባሪ አካላቱ የተለመደውን ድጋፋቸው እንዲያጠናክሩም ጥሪውን አቅርበዋል። በጅማ ከተማ 10,000 ካሬ ሜትር ይዞታ ላልተገባ ጥቅም በመዋል መንግስትን ከ60 ሚሊዮን ብር በላይ አሳጥተዋል የተባሉት ተከሳሾች በ15 ዓመት ጽኑ እስራትና በገንዘብ እንዲቀጡ የጅማ ዞን ከፍተኛ ፍርድ ቤት ወንጀል ችሎት ወሰነ። የቅጣት ውሳኔው የተላለፈባቸው ተከሳሾች የጅማ ከተማ ማዘጋጃ ቤት የቀድሞ ፕላንና መሬት አስተዳደር ኃላፊ ሼራብ አባሜጫ አባጎጃምና የጅማ ከተማ የቀድሞ ጤና ጽሕፈት ቤት ኃላፊ አውል አባሜጫ አባቡሉ ናቸው። የጅማ ከተማ ፖሊስ መምሪያ ተከሳሾችን በቁጥጥር ስር አውሎ የተለያዩ የሰውና የሰነድ ማስረጃዎችን በማሰባሰብ የምርመራ መዝገቡን ለኦሮሚያ ክልል ጅማ ዞን አቃቤ ሕግ አስረክቧል። አቃቤ ሕግም ተከሳሾቹን በ1996 ዓ.ም የወጣውን የኢፌዴሪ ወንጀል ሕግ አንቀጽ 32 ንዑስ ቁጥር 1 ሀ እና ለ፣ አንቀጽ 407 ንዑስ ቁጥር 3 ስር የተመላከተውን ድንጋጌ ተላልፈዋል በማለት በመጋቢት 26 ቀን 2016 ዓ.ም ተደራራቢ ክስ አቅርቦባቸዋል። በክስ መዝገቡ በሶስተኛ ተራ ቁጥር ከተጠቀሰው የጅማ ከተማ የመሐንዲስ መሪ ከነበረው ሰአዲ አብዩ ነገኦ ከተባለ ተከሳሽ ጋር በጥቅም በመመሳጠር ሁለተኛ ተከሳሽ በወላጅ እናቱ ስምና ፊርማቸውን አስመስሎ በመጠቀም 10,000 ካሬ ሜትር ይዞታ እንዲሰጣቸው ጥያቄ ያቀረበ ማስመስል ማመልከቻ ማስገባቱ ተጠቅሷል። በማመልከቻው መነሻነትም አንደኛ ተከሳሽና ሶስተኛ ተከሳሽ በጋራ በመሆን 1 ካሬ ሜትር በ1 ብር ከ50 ሳንቲም በሊዝ የተሰጠ አስመስለው ለሁለተኛ ተከሳሽ በጊንጆ ጉሎ ቀበሌ 10,000 ካሬ ሜትር ይዞታ እንዲወስድ ማድረጋቸው በክሱ ተገልጿል። በተጨማሪም ለክሊኒክ ግንባታ በሚል በሶስተኛ ተከሳሽ ፕላንና ካርታ አዘጋጅነት በአንደኛ ተከሳሽ አጽዳቂነት መስጠታቸው ተዘርዝሯል። በአጠቃላይ ይዞታው በሊዝ ቢሸጥ ኖሮ ሊገኝ የሚችለውን ከ60 ሚሊዮን ብር በላይ ገንዘብ ማሳጣታቸው በክሱ ተጠቅሷል። በዚህ መልኩ ፍርድ ቤት ቀርበው የቀረበባቸውን ክስ የተከታተሉት አንደኛና ሁለተኛ ተከሳሾች ወንጀሉን አለመፈጸማቸውን ጠቅሰው በሰጡት የእምነት ክህደት ቃል መነሻ ፍርድ ቤቱ በአቃቤ ሕግ የቀረቡ የተለያዩ ምስክር ቃልና የሰነድ ማስረጃዎችን ተመልክቷል። የቀረበባቸውን ማስረጃ እንዲከላከሉ ብይን የተሰጣቸው ተከሳሾቹ የአቃቤ ሕግ ማስረጃን በተገቢው መስተባበር ባለመቻላቸው በተከሰሱበት ድንጋጌ የጥፋተኝነት ፍርድ ተላልፎባቸዋል። ፍርድ ቤቱ በአቃቤ ሕግ በኩል ተከሳሾቹ ወንጀሉን በጥቅም በመመሳጠር የፈጸሙት መሆኑ ተጠቅሶ የቀረበውን የቅጣት ማክበጃና የተከሳሾቹ የቤተሰብ አስተዳዳሪና የቀደመ የወንጀል ሪከርድ እንደሌለባቸው ያቀረቡትን የቅጣት ማቅለያ ይዟል። በዚህም ፍርድ ቤቱ ትላንት ታህሳስ 4 ቀን 2016 ዓ.ም በዋለው ችሎት ተከሳሾቹ እያንዳንዳቸው በ15 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ መቀጮ እንዲቀጡ መወሰኑን የጅማ ከተማ ፖሊስ መምሪያ የኮሚኒኬሽንና ሚዲያ ዲቪዥን ኃላፊ ምክትል ኮማንደር ገዛኸኝ አጉቶ ገልጸዋል።
ከአንኳር የሀገር ቤት መረጃዎች ተመልሰናል። አሁን ደግሞ በዝርዝር ወደምንመለከታቸው ነው የምናልፈው። የትምህርት ምዘናና ፈተናዎች አገልግሎት በኢትዮጵያ ፖስታ አገልግሎት ቅርንጫፎች በኩል አገልግሎት መስጠት መጀመሩን አስታወቀ። በሀገር ውስጥና ከሀገር ውጭ ያሉ የተቋሙን አገልግሎት የሚፈልጉ ሰዎች ያለ ድካም ባሉበት ሆነው የሚፈልጉትን ማግኘት እንደሚችሉም ታውቋል። ብርሃን እሸቴ ተጨማሪ አለው።
የትምህርት ምዘናና ፈተናዎች አገልግሎት በኢትዮጵያ ፖስታ አገልግሎት ቅርንጫፎች በኩል አገልግሎት መስጠት መጀመሩን በዛሬው ዕለት በሰጠው መግለጫ አስታውቋል። አገልግሎቱ አዲስ አሰራርን ወደ ስራ ማስገባቱን ገልጾ ይህም የአገልግሎት ፈላጊዎችን እንግልት እንደሚቀንስ የአገልግሎቱ ዋና ዳይሬክተር የሆኑት ዶክተር እሸቱ ከበደ ተናግረዋል። ከዚህ አኳያ በመላው ሀገሪቱ በሚገኙ የኢትዮጵያ ፖስታ አገልግሎት ቅርንጫፎችና በዓለም አቀፍ ደረጃ ለሚገኙ ለ180 ሀገራት በአካል እንዲሁም በውክልና ማግኘት እንደሚቻልም ዋና ዳይሬክተሩ ገልጸዋል።
የመጀመሪያው ዓላማችን በርካታ አገልግሎት ፈላጊዎች አገልግሎቱ በበየነ መረብ እየሰጠን እያለ እና በኢትዮጵያ ፖስታ አገልግሎት በኩል ባሉበት ሆነው ማግኘት የሚችሉበት እድል እያለ መረጃው ስላልደረሳቸው አሁንም በአካል በመምጣት ለተጨማሪ ወጪና የጊዜ ብክነት እየተዳረጉ በመሆኑ ይሄን መረጃ ለኢትዮጵያ ውስጥ ላሉ፣ ይሄ ተቋም በባህሪው መላው ሀገሪቱ ውስጥ ላሉ ሰዎች አገልግሎት ስለሚሰጥ፣ ከዚህ ጋር በተያያዘም ደግሞ ከ656 ቅርንጫፎች እና በአጋርነት ከሚሰጠው 90 አንድ ላይ ከ700 በላይ ቅርንጫፎች ካሉት አንጋፋ ተቋም የኢትዮጵያ ፖስታ አገልግሎት ጋር በትብብር እየሰራን በመሆኑ ለአገልግሎት ፈላጊዎች አገልግሎቱን የሚያገኙበትን ሁኔታ ማሳወቅ በጣም በማስፈለጉ ምክንያት ማለት ነው።
አዲሱ አሰራር በበይነ መረብ አማካኝነት የትምህርት መረጃ ማጣራት፣ የትምህርት ማስረጃ ለሌላ ተቋማት መላክ፣ ድጋሚ የትምህርት ማስረጃ መውሰድ፣ የትምህርት ማስረጃን ማረጋገጥና የስም ፊደላት ስህተትን ማስተካከል ይቻላል ሲሉ ዶክተር እሸቱ አስታውቀዋል።
ስለዚህ በዚሁ መነሻ የተሰጣቸው original መረጃ ጠፋብን፣ ተበላሸብን፣ ስለዚህ ድጋሚ ይሰጠኝ፣ የትምህርት ማስረጃ ይረጋገጥልኝ፣ የትምህርት ማስረጃ ለሌላ ተቋም ይላክልኝ፣ በስም ላይ በምዝገባ ወቅት የተፈጠረ የፊደላት ግድፈት ይስተካከልልኝ በማለት በቀን በርካታ ሰዎች ወደ እኛ ጋር ይመጣሉ። ለእነዚህ ሰዎች አገልግሎት እንሰጣለን ማለት ነው። በምንሰጥበት ሰዓት ላይ ከቅርብ ጊዜ ወዲህ የተገልጋዮች ቁጥር፣ የሰው ቁጥርም የእኛ document ቁጥርም ከመጨመር ጋር ተያይዞ በርካታ ሰዎች የመምጣትና በተለይም የትምህርት ተቋማት አሰራራቸውን ከመቀየር ጋር ተያይዞ የትምህርት ሰነድን የማረጋገጥ ጉዳይ በብዙ ሺዎች የሚቆጠሩ ሰዎች በአካል እኛ ጋር እየመጡ መቸገራቸውን በማወቅ አሰራራችንን መቀየር የግድ በማስፈለጉ አሁን ሰዓት ላይ ሙሉ አገልግሎት እየሰጠን በመሆኑ ይህንን ማሳወቅ በማስፈለጉ ነው ማለት ነው።
የትምህርት ምዘናና ፈተናዎች አገልግሎት በየቦታው ቅርንጫፎችን መክፈት እንደማይችል ያስታወቁት ዋና ዳይሬክተሩ ከሩቅ ቦታ እየመጡ ላላስፈላጊ እንግልት የሚዳረጉ የህብረተሰብ ክፍሎችን በኢትዮጵያ ፖስታ አገልግሎት በኩል ጉዳያቸውን እንዲፈጽሙ በማስገንዘብ የሚከሰቱ ችግሮችን እንቀንስ ሲሉ መልእክታቸውን አስተላልፈዋል።
ጥረታችን ምንድን ነው ካላችሁ አገልግሎታችን ተገልጋዩ ባለበት መስጠት ነው።
ስለዚህ ሰልፍ ይዞ line ይዞ መሰለፍ ሳይሆን ደግሞ ኦንላይን ሰው በእጁ አገልግሎትን እንዲያገኝ ማድረግ ነው። ተሰልፈው በጣም እርቧቸው ደክሟቸው ሲያገኙ ለምንድን ነው ቅርንጫፍ ማትከፍቱት ይላሉ። እኔን የትኛው ነው? እኔ አሁን 700 ቅርንጫፍ መክፈት ይችላሉ በኢትዮጵያ ውስጥ አንድ ተቋም እንደዚህ ስፒል አገልግሎት ለመስጠት አይችልም። ዋጋ የምትከፍል እህት፣ ዋጋ የሚከፍል ወንድም፣ አባት አለ። መረጃ በማጣት ብቻ ሰዎች ህይወታቸው እንዳይከብድባቸው ማድረግ ስለሆነ ይህንን አገልግሎት አደራ አንድ ገጠር ላይ በብዙ መከራ ላይ ያለ ሰው ከስቃዩ እንዲያርፍ አድርሱልኝ። አገልግሎቱ በተቋሙ ደረጃ ላይ እንዳለ ለኢትዮጵያ ሕዝብ አድርሱልኝ። ህይወት ይቅለልለት፣ አይክበደው፣ በቀላሉ ባለበት ያግኝ። የተቸገረ ካለ ደግሞ እንረዳለን። ሰው ይሄን አገልግሎት ለሆነ ሰው ይድረስ። የሆነ ሰው ከመከራው ይረፍ፣ አይሰቃይ፣ ገንዘብ ብዙ ያውጣ።
ከአማራ ክልል አስተዳደር ጋር ስምምነት የተፈራረመው የአገው ዲሞክራሲያዊ ንቅናቄ አመራሮች ሹመት ሊሰጣቸው መሆኑ ተገልጿል። የአገው ዲሞክራሲ ንቅናቄ የመንግስትን የሰላም ጥሪ ተቀብሎ ታህሳስ 13 ቀን 2016 ዓ.ም በአዲስ አበባ ከተማ ከክልሉ መንግስት ጋር የሰላም ስምምነት ያደረገ ሲሆን በትላንትናው ዕለትም የስምምነቱን አጠቃላይ ይዘት ለህዝቡ ይፋ አድርጓል። በማንነታቸው ምክንያት ከክልሉ የወጡ አመራሮችም ተሃድሶ ከወሰዱ በኋላ ክልሉ በሚያመቻቸው መንገድ በሲቪልና በልማት ተቋማት ላይ በከፍተኛ እርከኖች ላይ ኃላፊነት በልዩ ሁኔታ እንደሚሰጣቸው ታውቋል። ተጨማሪ አለ። የአገው ዲሞክራሲያዊ ንቅናቄ አዴን የጥቅምት 2013ቱን የሰሜን ኢትዮጵያ ጦርነት ተከትሎ በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር በተለይም በአበርገሌ ጻግብጅ ወረዳዎች የትጥቅ ትግል ሲያካሂድ ቆይቷል። ታጣቂ ኃይሉ በሁለቱም ወረዳዎች ቆላማ አካባቢዎች እስከ 19 የሚሆኑ ቀበሌዎችን በመቆጣጠርና ነፍጥ በማንገብ ላለፉት 3 ዓመታት ከመንግስት ጋር ሲዋጋ እንደነበር ተገልጿል። በመሆኑም የአገው ዲሞክራሲያዊ ንቅናቄ የመንግስትን የሰላም ጥሪ ተቀብሎ ታህሳስ 13 ቀን 2016 ዓ.ም በአዲስ አበባ ከተማ ከአማራ ክልል ብሔራዊ ክልላዊ መንግስት ጋር የሰላም ስምምነት ማድረጉ ይታወሳል። እንዲሁም በትላንትናው ዕለትም በዋግኽምራ ብሔረሰብ አስተዳደር ማዕከል ሰቆጣ ከተማ የስምምነቱን አጠቃላይ ይዘት ለህዝቡ ይፋ መደረጉን የንቅናቄው ሊቀመንበር አቶ ኪሮስ ሮምሃ ለዶቼ ቬለ በስልክ ተናግረዋል።
ፊርማ የተፈራረምነው ከአምስት ጊዜ በላይ ከተመላለስን በኋላ አዲስ አበባ ነው በ13 ተፈራረምነው። ይፋ ለማድረግ ነው ትናንት ሰቆጣ ያደረግነው። እንግዲህ ስምምነቱ የክልልና አዴን መካከል ነው የተደረገው። ጥያቄያችን በሰላማዊ መንገድ በህገ መንግስታዊ መንገድ ለማቅረብ የአማራ ክልል ደግሞ ግዴታዎች እንዲወጣ ማለት ነው።
የዋግኽምራ ብሔረሰብ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ ዳግም ባይነሳኝ ታጣቂ ኃይሉ ችግሮቹን በሰላማዊ መንገድ ለመፍታት ስምምነት ላይ መድረሱን ገልጸዋል።
ጥያቄዎች አሉን፣ ጥያቄዎች ሊመለሱ ይገባል በሚል ወደ ትጥቅ ትግል የገባ ኃይል ነበር። እሱና የአማራ ብሔራዊ ክልላዊ መንግስት መካከል የተደረገ የሰላም ውይይት ነው። ይህን ተከትሎ ቡድኑ ከዚህ በኋላ በሚኖረው ሂደት አሉኝ የምላቸውን ጥያቄዎች ሰላማዊና ዲሞክራሲያዊ በሆነ መንገድ ወደ ህብረተሰቡ ህጋዊ መንገድ በተከተለ መንገድ ማህበረሰቡ ጋር ተቀላቅዬ ያለኝን ዓላማ አሳካለሁ በሚል የአማራ ብሔራዊ ክልላዊ መንግስትም በዚህ ቡድን ባስተላልፈው የሰላም ጥሪ መሰረት የተደረገ ስምምነት ነው የነበረው እና ይህን ተከትሎ በትናንትናው ዕለት በሰቆጣ ከተማ ትልልቅ አባቶች ከልዩ ልዩ የህብረተሰብ ክፍል የተውጣጡ አካላት ባሉበት በአግባቡ ውይይት ተደርጎበታል ማለት ነው።
የአገው ዲሞክራሲ ንቅናቄ ሊቀመንበር አቶ ኪሮስ ሮምሃ እንደሚሉት የአገው ህዝብ ራሱን በራሱ ማስተዳደር መብት ተነፍጎታል፣ የፍትሐዊና የእኩልነት ጥያቄዎቹ አሉበት በሚሉ ጥያቄዎቹን ለመመለስ የትጥቅ ትግል ሲያካሂድ ነበር ብለዋል። ሆኖም የትጥቅ ትግል አስፈላጊ አለመሆኑን አውቆ ንቅናቄው ወደ ሰላም መምጣቱን ተናግረዋል። ሆኖም ለንቅናቄው አመራሮች ሹመት የሚሰጣቸው መሆኑንም በስምምነቱ መረጋገጡን ሊቀመንበሩ ተናግረዋል።
የሚሰሩ ተግባራት አሉ። ከመደበኛ ድርድር ነው ያደረግነው። አንደኛ በማንነታቸው ምክንያት ከስራ የተባረሩ መንግስት ሰራተኞች አዴን በሚያቀርበው ዝርዝር መሰረት ወደ ነበሩበት እንዲመለሱ የሚል ነው። ሁለተኛ ከዚህ በፊት አመራር የነበሩ ግን በማንነታቸው ምክንያት አሁንም ወደ ትግል የወጡ አካላት የተሃድሶ ወሰዱ በኋላ ክልሉ በሚያመቻቸው መንገድ የአመራርነት በተለይ በሲቪል እና በልማት ተቋማት ላይ በከፍተኛ እርከኖች ላይ የኃላፊነት በልዩ ምደባ እንዲሰጥ የሚል አሉ። እንደዚህ ወደ አራት የሚሆኑ preconditions አሉ።
አንዳንድ አካላት የአገው ሸንጎና የአገው ዲሞክራሲያዊ ንቅናቄን በተመለከተ ብዥታ እንዳለባቸው የጠቆሙት አቶ ኪሮስ ሁለቱ ድርጅቶች የተለያዩ መሆናቸውን ገልጸዋል። አገው ሸንጎ የአገው ሕዝብን ጥያቄ ይፈታለሁ ብሎ በምርጫ ቦርድ እውቅና ያለው ፓርቲ ሲሆን የአገው ዲሞክራሲያዊ ንቅናቄ በስልትና አጠቃላይ በአለን የአገው ሕዝብ ግንዛቤ በከፍተኛ ደረጃ ልዩነት አለን፣ ምንም አይነት ግንኙነት የለንም ሲሉም ተደምጠዋል።
አገው ሸንጎ እንደምታውቀው ያው የአገው ሕዝብን ጥያቄ ይፈታሉ ብሎ የተቋቋመ በምርጫ ቦርድ እውቅና ያገኘ ድርጅት ነው። እኛ በስልት እና አጠቃላይ ባለን የአገው ሕዝብ ችግር ግንዛቤ በከፍተኛ ደረጃ ልዩነት አለን እና ምንም አይነት ግንኙነት የለም።
ማለዳችን ቀጥሏል። በጋሞ ዞን የተከሰተውን ውጥረትና ግጭት አስቸኳይ ምላሽ እንዲሰጥበት ተጠየቀ። በጋሞ ዞን አርባ ምንጭ ዙሪያ ወረዳ ስር የሚገኙ ቀበሌዎች ከጋሞ ዞን በመውጣት ልዩ ወረዳ ሆነው ለመደራጀት በተለያዩ ጊዜያት ጥያቄ ሲያስነሱ የቆየ ሲሆን ከሰሞኑ በአካባቢው አለመግባባትና ውጥረቱ እየጨመረ መምጣቱ ተሰምቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአካባቢው እየተፈጸሙ ያሉ የሰብአዊ መብት ጥሰቶች ወደ ከፋ ደረጃ ሳይሸጋገሩ ምላሽ እንዲሰጥም ጠይቋል። ኢሳያስ አሸናፊ ዝርዝር ይዟል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በደቡብ ኢትዮጵያ ክልል በጋሞ ዞን አርባ ምንጭ ዙሪያ ወረዳ ስር የሚገኙ ኤልጎ፣ ዌስቃ፣ ደንቤሌና ጫሞ 01 የተባሉ አራት ቀበሌዎች ከጋሞ ዞን በመውጣት ልዩ ወረዳ ሆነው ለመደራጀት በተለያየ ጊዜ ጥያቄ ሲያነሱ መቆየታቸውን በመግለጽ በተለይ ከ2010 ጀምሮ ውዝግቡ እየተባባሰ መምጣቱን አስረድቷል። ኢሰመኮ ያነጋገራቸው የአስተዳደር መዋቅር ጥያቄ አቅራቢዎች በተለያዩ መድረኮች በሚያነሱት በዚህ የአስተዳደር መዋቅር ጥያቄ ምክንያትና በስድስተኛው ሀገር አቀፍ ምርጫ ለሁለቱም ምክር ቤቶች የተፎካካሪ የፖለቲካ ፓርቲን በመምረጣቸው ምክንያት በጋሞ ዞን አስተዳደር በተለያየ መንገድ ስልታዊ የሰብአዊ መብቶች ጥሰቶች እየተፈጸሙብን ነው በማለት ቅሬታ አቅርበዋል። የዞኑ አስተዳደር በበኩሉ የአስተዳደር መዋቅር ጥያቄ አቅራቢዎች የአካባቢ ምርጫ ተካሂዶ አካባቢውን ለማስተዳደር ሕግን በተከተለ መንገድ ምርጫውን በማሸነፍ ስልጣን ሳይረከቡ መንግስት ቀበሌዎቹን ማስተዳደር የለበትም በሚል ምክንያት በአካባቢው የመንግስት መዋቅር እንዲፈርስና አካባቢው እንዳይረጋጋ እያደረጉ ነው በማለት ምላሽ ሰጥቷል። ከጥቅምት ወር 2016 ዓመተ ምህረት ጀምሮ በአስተዳደር መዋቅር ጥያቄ አቅራቢዎችና በጋሞ ዞን አስተዳደር መካከል ያለው አለመግባባቱ ውጥረቱ እየጨመረ መምጣቱን የገለጠው ኢሰመኮ ጥቅምት 11 ቀን 2016 አንድ በወንጀል የተጠረጠረ ግለሰብ በኤልጎ ቀበሌ በፖሊስ ቁጥጥር ስር በዋለበት ሂደትና በቁጥጥር ስር በነበረበት ወቅት በተፈጸመበት ድብደባ መሞቱን ተከትሎ ሁኔታው እጅግ ተባብሶ ወደ ግጭት አምርቷል። የጋሞ ዞን ፖሊስ አስተዳደር ከግለሰቡ ግድያ ጋር በተያያዘ የተጠረጠሩ የፖሊስ አባላትን በቁጥጥር ስር በማዋል ምርመራ እያደረገ መሆኑን ለኢሰመኮ አስረድቷል። ሆኖም ከጥቅምት 11 ቀን 2016 ክስተት ጀምሮ በተለያዩ ሰዎችና ቡድኖች በተፈጸሙ ጥቃቶች የነዋሪዎች የሙዝ እርሻዎችና በመንግስት የአገልግሎት ሰጪ ተቋማት ላይ ከፍተኛ ንብረት ማውደም ጉዳት ደርሷል። በተለይም ከህዳር 16 ቀን 2016 ጀምሮ በተለያዩ ጊዜዎች በተፈጠሩ ግጭቶች ምክንያት በግለሰቦችና በጸጥታ አካላት በተወሰዱ የኃይል እርምጃዎች ለጊዜው ቁጥራቸው በትክክል ያልታወቁ ነዋሪዎችና የጸጥታ አባላት ላይ የሞትና የአካል ጉዳት ደርሷል ነው የተባለው። እንዲሁም በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለው በአሳሳቢ ሁኔታ ላይ ይገኛሉ። የአስተዳደር መዋቅር ጥያቄ አቅራቢዎችና በዞን አስተዳደሩ መካከል በሚፈጠሩ ተደጋጋሚ አለመግባባቶች በአካባቢው ነዋሪዎችና በጸጥታ ኃይል አባላት ላይ የሞትና የአካል ጉዳት እንዲሁም የዘፈቀደ እስርና የንብረት ውድመት እየደረሰ መሆኑን ኢሰመኮ ክትትልና ምርምር ሲያደርግ መቆየቱን በመግለጥ ምርመራው ሲጠናቀቅ ሙሉ ሪፖርት ይፋ እንደሚደረግም ገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በሁለቱ ወገኖች መካከል አሁንም ድረስ ይህ ሪፖርት እስከተዘጋጀበት ጊዜ የቀጠለው ውጥረት፣ ግጭትና እየተወሰዱ ያሉ የኃይል እርምጃዎች በነዋሪዎች ላይ ተጨማሪ የሰብአዊ መብቶች ጥሰቶችን እንዳያስከትል ኮሚሽኑ ያለውን ስጋት ገልጸዋል። ኮሚሽነሩ የፌዴራልና የደቡብ ኢትዮጵያ ክልል መንግስት ከአካባቢው ነዋሪዎችና ከዞኑ አስተዳደር እንዲሁም ከሁሉም ባለድርሻ አካላት ጋር በመቀናጀት በአፋጣኝ ውጥረቱን የሚያረግብ ሰላማዊ እርምጃዎችን መውሰድና ዘላቂ መፍትሄ ተግባራዊ ማድረግ እንዳለበትም አሳስበዋል። ከቀያቸው ለተፈናቀሉ ነዋሪዎች በቂ የሆነ አስቸኳይ የሰብአዊ ድጋፍ እንዲቀርብና ተፈናቃዮች ወደ ቀያቸው ተመልሰው በዘላቂነት የሚቋቋሙበት ሁኔታ እንዲመቻች ያስፈልጋልም ብለዋል። ዋና ኮሚሽነሩ አክለውም የአስተዳደር መዋቅር ጥያቄ አቅራቢዎች በማንኛውም ሁኔታ ውስጥ ጥያቄያቸውን በህጋዊና ሰላማዊ መንገድ ብቻ ማቅረብ እንዳለባቸው ጠቁመዋል።
በአፋር ክልል የኮሌራ በሽታ አሳሳቢ ሁኔታ ላይ መድረሱን ነዋሪዎች ገለጹ። በክልሉ ዞን 3 በተመሳሳይ ወቅት በበሽታ የተያዙ ሰዎች ብዛት 216 እንደሆነ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት መረጃ አመላክቷል። በክልሉ በነሐሴ ወር የተከሰተው የኮሌራ ወረርሽኝ የአዋሽ ወንዝ ሞልቶ ባስከተለው ጎርፍ መሆኑን የአካባቢው የጤና ባለሙያዎችና የስራ ኃላፊዎች አስረድተዋል። ተጨማሪ አለ። በኢትዮጵያ የኮሌራ ወረርሽኝ በአማራ ክልል፣ በትግራይ ክልል፣ በደቡብ ኢትዮጵያ እንዲሁም በማዕከላዊ ኢትዮጵያ ክልል ተከስቶ ሰዎች በበሽታው ተይዘው ሕይወታቸው ማለፉን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። ወረርሽኙ አሁንም የስርጭት አድማሱን አስፍቶ በአፋር ክልል አንዳንድ ወረዳዎችና ቀበሌዎች መከሰቱ ተሰምቷል። በዚህም በአምቢቤራ ወረዳ ካለፈው ነሐሴ እስከ ጥቅምት ወር ባለው ጊዜ ውስጥ ብቻ 34 ህመምተኞች በኮሌራ በሽታ መያዛቸውን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ሪፖርት አመላክቷል። አሚባራ ወረዳ በምትገኝበት የአፋር ክልል ዞን 3 በተመሳሳይ ወቅት በበሽታው የተያዙ ሰዎች ብዛት 216 እንደሆነ በኢንስቲትዩቱ ሪፖርት ላይ ተሰፍሯል። በአፋር ክልል አሚባራ ወረዳ ሲዲፋ ሀጊ ቀበሌ ከ2 ወር በፊት በተቀሰቀሰው የኮሌራ ወረርሽኝ ሕይወታቸውን ያጡና ከሞት የተረፉ ህመምተኞች እንዳሉ የአካባቢው ነዋሪዎች ተናግረዋል። እንደ ነዋሪዎቹ ገለጻ በሽታው በስፋት በአካባቢው ሊዛመት የቻለው ታማሚዎችን በሚንከባከቡበት ወቅት በነበረ ንክኪ መሆኑን ይናገራሉ። በታማሚዎች ላይም አጣዳፊ ትውከትና ተቅማጥ እንዲሁም የእግርና የእጅ ቁርጥማት ስሜት እንደነበርም ታማሚዎቹ ገልጸዋል።
አሞኝ ነበረ። ምግብ ልበላ ምሳ አቅርቤ ልበላ ስል ነው ወደ ላይ አለኝ። ምግቡ የበላሁትም ወጣ። ከዛ ወደ ታች አጣደፈኝ አጣደፈኝ። የመጣው ከቤቴ በሞተር ነው። ሞተሩ ላይም ወደ ታች ወደ ላይ እያለኝ ነው እዚህ ስደርስ። እዚህ ስደርስ ደግሞ ግሉኮስ ነው ያደረጉልኝ። ባለቤቴም ነበረ። እሸኝ እሸኝ እሸኝ፣ እግሬ ሁሉ ተጣመመ፣ እንደዚህ መቃናት ሁሉ አልቻለም። ከዛ በግሉኮስ ኃይልም እዚህ ተደርጎልኛ ወደ አምስት ግሉኮስ ምንም ሊተወኝ አልቻለም። ጤና ጣቢያ ወሰዱኝ፣ አምቡላንስ መጥቶ እዛ ሲወስዱኝም እንደዛው ነው። በቃ vomit አለው፣ ኃይለኛ vomit። ኮማ ውስጥ ሁላ ገብቼ ነበር ከአንድም ሁለቴ ማለት ነው። በግሉኮስ ኃይል ነው የተመለስኩት። ሶስተኛ ቢመጣ ያው በህይወት እዚህ ጋር ቆሜ አታዩኝም ነበር። 60 ግሉኮስ ነው የጨረስኩት እርሻ ምርምር ሳምንት ያክል ተኝቼ ማለት ነው።
በመሆኑም የአካባቢዋ የሕክምና ባለሙያዎች ባደረጉት ርብርብ አንዳንድ ታማሚዎች ሕይወታቸው ቢተርፍም አንዲት መጫት በኮሌራ ወረርሽኝ ሕይወቷን ማጣቷን ነው የተነገረው። በክልሉ ባለፈው የነሐሴ ወር የኮሌራ ወረርሽኝ የተከሰተው የአዋሽ ወንዝ ሞልቶ ባስከተለው ጎርፍ መሆኑን የአካባቢው የጤና ባለሙያዎችና የስራ ኃላፊዎች ገልጸዋል።
የተከሰተው ኮሌራው ከ3 ወር በፊት ነሐሴ ላይ ነበር የጀመረው። ትንሽ gap አድርጎ ደግሞ ዝናቡ የተወሰነ መስከረም አካባቢ ላይ ተመልሶ ነበር፣ ጥቅምት አካባቢ። በዛን ሰዓት ደግሞ ተመልሶ እንደገና አገረሸና የመጀመሪያው ከውሃ ጋር ከጎርፍ ጋር ተያይዞ የተነሳ ነው።
ወረርሽኙ ከጥቅምት ወር በኋላ በድጋሚ የተቀሰቀሰው በርካታ የቀን ሰራተኞች ለጥጥ ለቀማ ከሌሎች ክልሎች ወደ አካባቢ መምጣታቸውን ተከትሎ እንደሆነም አክለዋል።
አሁን ደግሞ ጥቅምት ላይ የተነሳው ከሰራተኛ ከቦታ ቦታ ይመጣሉ በጣም ብዙ ለጥጥ ለቀማ ማለት ነው። እንደውም አብዛኞቹ ሲጠቁ የነበሩትም እነሱ ናቸው። ማሳ ውስጥ ነው ኑሯቸው፣ እዛው ስለሆነ የውሃ የመጠጥ ውሃ እንደገና ሽንት ቤት ሳያዘጋጁ ነው እነኚህ ባለ ሀብቶች የሚያመጧቸው ማለት ነው። በዛ ምክንያት ነው ኮሌራው የተከሰተው። እዚያው የምታዩት ክፍል ውስጥ በፊት ወደ ወረር ነበር እየላክናቸው የነበረው። እዚያው ግሉኮስ ምናምን አድርገን ወደዛ እየላክን ነበረ። ግን ያው እየበዛ ሲመጣ እኛም ይህንን አገልግሎት መስጠት አለብን ብለን ይሄ እናቶች ማቆያ ውስጥ ያው ከሰው ሕይወት አይበልጥም ብለን እዚህ ውስጥ በማከም 10 ሰው አክመንበት ያው ድነው የወጡበት አጋጣሚ ነው ያለው።
በአካባቢው የነበረው የንጹህ ውሃ መጠጥ አቅርቦትም ለወራት መቋረጡ ችግሩን እንዳባበሰውም ነዋሪዎቹ ያስረዳሉ።
ውሃ እጥረት አለና አንደኛው የኮሌራ መነሻ ውሃ ስለሆነ የውሃ ንጹህ የውሃ የመጠጥ ውሃ ባለመኖሩ ምክንያት ስለሆነ ይህንን ለህብረተሰቡ እየሰጠን እንገኛለን። 20,000 ሊትር የሚይዝ ቦቲ ነው ይሄ የምታዩት። አንድ ቀን አልፎ አንድ ቀን ወይም every other day ለህብረተሰቡ ይደርሳል ማለት ነው።
ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ እጅግ አድርገን እናመሰግናለን። መረጃዎቻችን ቀጥለዋል። አሁን ደግሞ ከባህር ማዶ ወዳገኘናቸው ነው የምናልፈው። አንኳሮቹ እናስቀድማለን። ብርሃን እሸቴ ይነግረናል።
ኬንያ የውጭ ሀገራት ዜጎች ከቪዛ ነጻ እንዲገቡ የሰጠችውን ፍቃድ ማራዘሟን አስታወቀች። ሀገሪቱ ወደ ግዛቷ ለሚመጡ ማናቸውም ዜጋዎች ከቪዛ ነጻ እንዲገቡ መፍቀዷን ፕሬዝዳንት ዊሊያም ሩቶ ተናግረዋል። የኬንያ የዜጎች ጉዳይ ባለስልጣን እንዳስታወቀው ከሆነ ታዲያ ሀገሪቱ ለመጎብኘት በኬንያ ኤምባሲ የሚመላለሱ ዜጎች ቁጥር መጨመሩ ጠቅሶ ዜጋዎች አሁን ባለው የቪዛ ነጻ ፖሊሲ መጠቀም እንደሚችሉ አስታውቋል። በተጨማሪም ኬንያ ከፈረንጆቹ 2024 ጀምሮ ከቪዛ ነጻ ሀገር መሆኗና Electronic Travel Authorization የተሰኘ የመንገደኞች የጉዞ አገልግሎት ስራ መጀመሩን የባለስልጣኑ ቢሮ አስታውቋል። ሁሉም ወደ ኬንያ የሚጓዙ ተጓዦች በኬንያ መንግስት በኩል የኤሌክትሮኒክስ የጉዞ አገልግሎት ሲስተሙን ማግኘት እንደሚችሉ ተጠቁሟል። የኬንያው ፕሬዝዳንት ዊልያም ሩቶ በፈረንጆቹ ታህሳስ ወር ባወጡት መግለጫ ኬንያ የነጻ ቪዛ አገልግሎት መስጠት እንዲጀምር መግለጻቸውን ዘገባው አስታውሷል። በኬንያ ከቅርብ ጊዜ ወዲህ የውጭ ሀገር ቱሪስቶች ፍሰት እየጨመረ መምጣቱን የቱርክ ሬዲዮና ቴሌቪዥን ድርጅት የሆነው TRT World ዘግቧል። አፉዋ አሳንቲዋ ኦሱ አዶንም የተባለች ጋናዊት ዘፋኝ የዓለም ክብረ ወሰን ለመስበር ከ5 ቀናት በላይ ያለማቋረጥ ማዜሟ ተነግሯል። አፉዋ አሳንቲዋ Sing a Tone በሚል ርዕስ በምዕራብ አፍሪካዊቱ ሀገር ጋና ከተማ አክራ ያለማቋረጥ መዝፈን የጀመረችው በፈረንጆቹ የገና በዓል ዋዜማ መሆኑን አርቲ ዘግቧል። ሀገርኛ ዜማዋን ለ126 ሰዓታትና 52 ደቂቃዎች ለታዳሚዎች ካቀረበች በኋላ ባሳለፍነው አርብ ማጠናቀቋም ነው የተመላከተው። በመርሃ ግብሩ የቀድሞው የጋና ፕሬዝዳንት ጆን ድራማኒ ማሃማ፣ የአሁኑ ምክትል ፕሬዝዳንት መሐማዱ ባውሚያን ጨምሮ በርካታ ጋናውያን ተገኝተው የሚያስደንቅ ድጋፍ ሲያደርጉላት እንደነበረም ተገልጿል። ጋናዊቷ ዘፋኝ ለ105 ሰዓታት ባለማቋረጥ በመዝፈኗ የዓለም ክብረ ወሰን ይዞ የቆየውን ሱኒል ዋግሜር የተባለ ህንዳዊ ሙዚቀኛ ከመንበሩ እንዳወረደችው ነው የተነገረው። ህንዳዊ ሙዚቀኛ ሱኒል በጋናዊቷ አፉዋ አሳንቲዋ በ21 ሰዓታት እስኪበለጥ ድረስ ክብረ ወሰኑን ከፈረንጆቹ 2012 ጀምሮ ይዞ መቆየቱ ተጠቁሟል። Guinness World Records በፌስቡክ ገጹ የደረሰውን መረጃ ተከትሎ ምላሽ መስጠቱን የተገለጸው። የዓለም ድንቃድንቅ ሁነቶችን የመዘግበው Guinness World Records ዳኞቹ ትክክለኛ መረጃ እንዳገኙ ጋናዊቷ ዘፋኝ አፉዋ አሳንቲዋ በትክክል የግለሰቡን ክብረ ወሰን ሰብራለች ወይም አልሰበረችም የሚለውን የሚወስን ይሆናል ተብሏል። ሁነቱ ከወሩ ቀደም ብሎ ጋና በፈረንጆቹ ገና ቱሪስቶችን ለመሳብና ባህሏን ለማስተዋወቅ ከጀመረችው Beyond the Rhythm የሚል ለጎብኚዎቿ ቪዛ የማመቻቸት ዘመቻ ጋር መግጠሙንም ነው መረጃ ያመላክተው። የሐማስ ምክትል መሪ በቤይሩት መገደላቸው ተገለጸ። እስራኤል በቤይሩት የሐማስ መሪ መገደልን ተከትሎ ባወጣችው መግለጫ በሊባኖስ ላይ የተሰነዘረ ጥቃት እንዳልሆነና ለጠላቶቿ የተሰነዘረ የሞት ቅጣት መሆኑን ገልጻለች። የእስራኤል ቃል አቀባይ የሳሌህ አልአሩሪ ግድያ በሐማስ አመራር ላይ የተወሰደ እርምጃ መሆኑን ተናግረዋል። ሐማስ የሳሌህ አልአሩሪን ሞት ያወገዘ ሲሆን ባልደረባው ሂዝቦላ ግን በሊባኖስ ሉዓላዊነት ላይ የተፈጸመ ጥቃት ነው ብሏል። የሊባኖሱ ጠቅላይ ሚኒስትር በበኩላቸው እስራኤል ሊባኖስን ወደ ግጭት ለመጎተት እየሞከረች ነው ሲሉ ወቅሰዋል። የሊባኖስ መገናኛ ብዙሃን እንደዘገቡት ከሆነ ታዲያ የሐማስ ምክትል የፖለቲካ መሪ አሮሪ በደቡባዊ ቤይሩት በሰው አልባ አውሮፕላኖች ጥቃት ሁለት የሐማስ ወታደራዊ አዛዦችን ጨምሮ ከሌሎች አራት አባላት ጋር ተገድሏል ብለዋል። በቃሲም ብርጌድ ውስጥ ቁልፍ ሰው የነበረ ሲሆን የሐማስ ታጣቂ ክንፍ አመራርና የሐማስ መሪ እስማኤል ሀኒህ የቅርብ አጋር ነበር። በሊባኖስ ውስጥ በቡድናቸውና በሂዝቦላ መካከል ግንኙነት ሆኖ ሲያገለግል ቆይቷል። የእስራኤል መንግስት ቃል አቀባይ የእስራኤል ግድያው መፈጸሟን በቀጥታ ባያረጋግጡም ይህ በሊባኖስ ግዛት ላይ የተቃጣ ጥቃት እንዳልሆነ ግልጽ መሆን አለበት ብለዋል። የፈረንሳዩ ፕሬዚዳንት ማኑኤል ማክሮን የሐማስ ምክትል መሪን የገደለው ሰው አልባ አውሮፕላን ቤይሩት ላይ የፈጸመውን ጥቃት ተከትሎ የእስራኤል ጦር ሚኒስትር ቤኒ ጋንትስ ጋር የስልክ ውይይት አድርገዋል ተብሏል። የፈረንሳይ ፕሬዚዳንት ጽሕፈት ቤት እስራኤል በሊባኖስ ውስጥ ማንኛቸውም ውጥረት የሚፈጥር ሁኔታን እንድታስወግድ ጠይቀዋል ሲል አጃንስ ፍራንስ ፕሬስ ዘግቧል። ማክሮን ለጋንትስ እንደተናገሩት ዘላቂ የተኩስ አቁም ጥሪን ደጋግመው በማቅረብ በጋዛ እየጨመረ ያለው ዜጎች ሞት እጅግ አሳሳቢ መሆኑን በድጋሚ ተናግረዋል።
እዚሁ ዓለም አቀፍ መረጃችን ላይ እንቆይና በትንታኔ ወደምንመለከተው እናልፋለን። ፈረንሳይ ከኒጀር ጋር ያላትን ዲፕሎማሲያዊ ግንኙነት በግልጽ ማቋረጧን አስታወቀች። በኒጀር ህዝባዊ ተቃውሞ የበረታባት ፈረንሳይ በኒያሚ የሚገኘውን ኤምባሲዋን መዝጋቷንም በይፋ አስታውቃለች። ፓሪስ በኒጀር ወታደራዊ መፈንቅለ መንግስት ከተደረገ በኋላ የሁለቱ ሀገራት ግንኙነት መበላሸቱን ተከትሎ በዋና ከተማዋ ኒያሚ የሚገኘውን ኤምባሲዋን ሙሉ በሙሉ መዝጋቷን የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። ኢሳያስ አሸናፊ ትንታኔ ዘገባውን አዘጋጅቶታል።
ፈረንሳይ በአፍሪካ ላይ ያላት ተጽዕኖ እያከተመ መጥቷል። በቀድሞ የፈረንሳይ ቅኝ ግዛት ውስጥ የነበሩ ሀገራት ጸረ ፈረንሳይ አቋሞችን እያጠናከሩ ከመጡ ቆይተዋል። በአንድ ወቅት በተፈጥሮ የአካባቢ ጥበቃ ላይ በሚያተኩር ስብሰባ ላይ ለመካፈል ጋቦን የተገኙት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ፈረንሳይ በአፍሪካ ላይ ያላት ተጽዕኖ አክትመዋል ሲሉ ተደምጠው ነበር። አፍሪካውያኑ በ1960ዎቹ ከቅኝ ግዛት ነጻ በወጡበት ወቅት የተፈጥሮ ሀብታቸውን ለመጠቀምና ወታደራዊ ጣቢያን ለማቋቋም ስትል ፈረንሳይ በፍራንክ አፍሪካ ፖሊሲዋ መሰረት በቀድሞ ቅኝ ግዛቷ ፈላጭ ቆራጭ መሪዎች እንዲፈጠሩ አድርጋለች የሚሉ ዘገባዎችም በስፋት ሲወጡ ቆይቷል። የፈረንሳይ ሴራን የተረዱ የምዕራብ አፍሪካ ዜጎች የፈረንሳይ ጦር ሀገራቸውን ለቀው እንዲወጡና በፈረንሳይ መንግስት ላይ ያላቸውን ተቃውሞ የሚያሳዩ ተደጋጋሚ ሰላማዊ ሰልፎችን በማድረግ የፈረንሳይ መንግስት ላይ ጫናን አሳድረዋል። ይህ ጫና ተጠናክሮ በመቀጠሉ ፈረንሳይ በኒጀር የሚገኘውን ኤምባሲዋን ለመዝጋትም ተገዳለች። ፈረንሳይ በኒጀር ወታደራዊ መፈንቅለ መንግስት ከተደረገ በኋላ የሁለቱ ሀገራት ግንኙነት መበላሸቱን ተከትሎ በዋና ከተማዋ ኒያሚ የሚገኘውን ኤምባሲዋን ሙሉ በሙሉ መዝጋቷን የሀገሪቱ የውጭ ጉዳይ ሚኒስተር አስታውቋል። ከዚሁ ጋር ተያይዞ የፈረንሳይ የውጭ ጉዳይ ሚኒስተር ቃል አቀባይ በሰጡት መግለጫ ለ5 ወራት ያህል ኤምባሲው በዲፕሎማሲያዊ ተልእኮው ላይ ከፍተኛ የሆኑ መሰናክሎች ገጥሞት እንደነበረ ተናግረዋል። መግለጫው በመቀጠልም በኤምባሲው ዙሪያ ያለው እገዳ የሰራተኞች የጉዞ ገደብና ማንኛውንም የዲፕሎማቲክ ሰራተኞች ወደ ኒጀር እንዳይጓዙ አለመፍቀድና የቪየና የዲፕሎማሲ ግንኙነት ስምምነት መጣስንም ያካትታል ሲል ገልጧል። የኤምባሲው መዘጋት እጅግ በጣም ያልተለመደ እርምጃ ሲሆን በታህሳስ 22 በኒጀር ውስጥ የመጨረሻው የፈረንሳይ ወታደሮች ለቀው እንዲወጡ ተወስኗል። በሐምሌ 26 የተካሄደውን መፈንቅለ መንግስት ተከትሎ ገዢው ጦር ጂሃዲስቶችን ለመዋጋት የተሰማሩት 1500 የፈረንሳይ ወታደሮች በፍጥነት ሀገሪቱን ለቀው እንዲወጡ በመጠየቅ ከፓሪስ ጋር የተፈራረሙትን በርካታ ወታደራዊ ስምምነቶችን ማውገዙ የሚታወስ ነው። በነሐሴ ወር መገባደጃ ላይ ወታደራዊ አገዛዝ ከመልቀቁ በፊት ለአንድ ወር ያህል በኤምባሲው ውስጥ ታስረው የነበረው የፈረንሳይ አምባሳደር ሲሊቫን ኢቲቴ ከኒጀር እንዲባረርም አድርጓል። በኤምባሲው ይተዳደሩ ከነበሩት የቆንጽላ ስራዎች አሁንም በምዕራብ አፍሪካ ለሚገኙ ቆንጽላዎች እንደሚተላለፉ የጠቆመው መግለጫው የዲፕሎማቲክ ተወካዮች በኒጀር ከሚገኙ የፈረንሳይ ዜጎች ጋር ያላቸውን ግንኙነት እንደሚቀጥሉ ገልጿል። ፓሪስና ኒያሚ ባለፈው ሐምሌ ወር ከተካሄደው ወታደራዊ መፈንቅለ መንግስት በኋላ የነበራቸው ግንኙነት እጅግ የተካረረ ሲሆን በ2020 በማሊ ወታደራዊ ኃይሎች ሀገሪቱን በቁጥጥራቸው ስር ማዋል ከጀመሩ ጊዜ ጀምሮ እንዲሁም ቡርኪና ፋሶ ወታደራዊ ኃይሎች መፈንቅለ መንግስት ካደረጉ በኋላ በምዕራብ አፍሪካ ቀጠና ፈረንሳይ ያላት ተጽዕኖ ላይ ከፍተኛ ጉዳት ታይቷል። ፈረንሳይ በምዕራብና መካከለኛው አፍሪካ ሀገራት አክራሪ ጽንፈኞች የሽብር ድርጊቶችን እየፈጸሙ በመሆኑ ይህንን ድርጊት ለማስቆም በሚል ከ10 ዓመታት በፊት ጦሯን ወደ ምዕራብ አፍሪካ አስገብታ የቆየች መሆኑ የሚታወቅ ሲሆን የፈረንሳይ ጦር በብዛት ከሚገኝባቸው የምዕራብ አፍሪካ ሀገራት ማሊ፣ ቡርኪና ፋሶ፣ ኒጀርና ቻድ የሚጠቀሱ ናቸው። የማሊ፣ ቡርኪና ፋሶና የምዕራብ አፍሪካ ሀገራት ዜጎች በተለያዩ ከተሞች የፈረንሳይ ጦር ሀገራቸውን ለቀው እንዲወጡ በፈረንሳይ መንግስት ላይ ያላቸውን ተቃውሞ የሚያሳዩ ተደጋጋሚ ሰላማዊ ሰልፎችን ማካሄዳቸው አይዘነጋም። ዘገባው የፍራንስ 24 እና አፍሪካ ኒውስ ነው።
ተመልካቾቻችን፣ የዕለቱን ናሁ ማለዳችን ወደ መገባደጃ ምዕራፉ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎ ተከታትለን እንመለሳለን።
ተመልካቾቻችን፣ ከናሁ ቴሌቪዥን ለታህሳስ 25 ቀን የያዝንላችሁ የማለዳ መረጃዎቻችን እስካሁኖቹ ነበሩ። ማለዳውን በመምራት ከእናንተ ጋር አብሬ የቆየሁት እኔ ሀብታም አያሌው ከመላ ስቱዲዮና ስርጭት ክፍል ባልደረቦቻችን ጋር በጋራ በመሆን ነበር። ቀሪ ናሁ ቴሌቪዥን ዝግጅቶች ይቀጥላሉ። እኔ በዚሁ አብቅቻለሁ። በሰላም ዋሉ።